መቶ አለቃ አባቴ ጓደኛዬ ፕሬዚደንት ግርማ ወልደ ጊዮርጊስ ቡልቻ፣ ከአብራክህ ተወልጄና በጥሩ ስነ ምግባር አሳድገህ ለቁም ነገር ስላበቃኸኝ ከልብ አመሰግንሃለሁ። ውለታህን በሰማይ ፈጣሪ ይክፈልህ። በዛሬው ዕለት ደፍረን ሙሉ ስምህን ከነአያትህ በአደባባይ ስንጠራ አባቴ፣ ልጆቼ የሚል ድምፅ ብታሰማን ምንኛ ደስ ባለን። ለእኛ የአብራክህ አባት እንደሆንክ ሁሉ ለሁላችንም ደግሞ የዜጋ አባት ብሎም ብሔር አባታችን ነህና ሐዘኑ የጋራ እንደሆነ ይሰማናል። ከልጅነት እስከ ህልፈተ ሕይወትህ ድረስ ያበረከትካቸውን ሁለንታዊ አስተዋጽኦችና ያስመዘገብከውን የታሪክ አሻራ የተለያዩ የመገናኛ ብዙኃን ርቱዕ በሆነ አንደበት ደጋግመው እየዘገቡት በመሆኑ ዛሬ እዚህ ቦታ የአዋጁን በጆሮ ለማሰማት አንደፍርም። አንድ ጊዜ ለመጨረሻ ጊዜ ከእንቅልፍህ በኋላ የተተረኩልህን ሁሉ ለአፍታ እንኳን ነቅተህ ሰምተው በነበር እንዴት ደስ ይለን ነበር። እኛ ሰብአዊ ፍጡራን በምጥ ሰቆቃ ልደታችንን እንጎናጸፋለን ሁሉ በአንጻሩ ደግሞ የህልፈተ ሕይወቱን መሪር ሐዘን በግላችን መሸከም ይኖርብናል። የተፈጥሮ ግዴታ ቢሆንም የዛሬው ሐዘን ግን ለመቋቋም አቅም አጥተናል። ውድ አባታችን፣ በሕይወት ዘመንህ በፊርማ ማጽደቅ የተሳነህ የሞት ፍርድ ዛሬ ላንተም ቢራራልህ ነበር፣ ግን አልሆነም። የተከበርክ ውድ አባታችን፣ የዘወትር ምክሮች፣ ወሰን የሌለው ቁም ነገርህ እስከ መጨረሻው አብሮን ይኖራል። ፈጣሪ ነፍስህን በሰላም አጸደ ገነት እንዲያሳርፍልን እንማጸናለን። የተከበራችሁ የሐዘናችን ተካፋዮችና ከቅርብና ከሩቅ ጥልቅ ሐዘናችሁን እየገለጻችሁልን ለምትገኙ ሁሉ፣ የውድ አባታችንን የቀብር ስነ ስርዓት አሁንም በሕይወት ያለ እንዲያስመስለው ድረስ ብሔራዊ ክብር ተጎናጽፎ በድምቀት እንዲፈጸም ላደረጋችሁ ታላቅ ለመግለጽ የሚያዳግት አስተዋጽኦ ከልብ የመነጨ ምስጋናችንን እናቀርባለን። እግዚአብሔር ይስጥልን።
የፋሽስት አገዛዝ የትምህርት ስርዓት ከአራተኛ ክፍል በላይ እንዲዘልቁ አልፈቀደም። የነበራቸው አማራጭ ወደ መንፈሳዊ ትምህርት ቤት በመግባት እየሰሩ መማር ነበር። ፕሬዚዳንት ግርማ በአዲስ አበባ ለመጀመሪያ ጊዜ የተሰማሩበት ስራ የቤት ወለል ፕላስቲክ ማንጠፍ ነበር። በዚህ ስራ መስክ የተሰማሩት የዛን ጊዜው አዳጊ ግርማ አሁን የኢሚግሬሽን አካል የሆኑትን ሁለት ህንፃዎች የወለል የፕላስቲክ ንጣፍ ሙሉ በሙሉ በእርሳቸው እንደተነጠፉ ያስታውሳሉ። 5 ሊሬ የነበረው የቀን ደሞዛቸው አንድ ክፍል አንጥፈው ሲጨርሱ 150 ሊሬ ደረሰ። ጣሊያን ተሸንፎ ከኢትዮጵያ ሲወጣ የ16 ዓመት ወጣት የነበሩት ፕሬዚዳንት ግርማ በእንግሊዞች ስር ሆነው በወታደርነት ሙያ ሀገራቸውን ለማገልገል ሚያዝያ 10 ቀን 1933 ዓ.ም. የሲግናል ክፍል አባል ሆነው ተቀጠሩ። በሲግናል ክፍል የሚሰጠውን ትምህርት ካጠናቀቁ በኋላ በአስተማሪነት ወደ ታንከኛ ክፍል ተዛወሩ። ከዛ ደግሞ ወደ አንደኛ ክፍለ ጦር ተዛውረው የአምሳ አለቃነት ማዕረግ አገኙ። በ1936 ዓ.ም. ከሆለታ ገነት የጦር ትምህርት ቤት በምክትል የመቶ አለቃነት ተመርቀው ወጡ። የመቶ አለቃ ግርማ ከገነት ጦር ትምህርት ቤት ተመርቀው እንደወጡም ወደ ሰሜን ኢትዮጵያ ተልከው አላማጣና ኮረም ካለው የጦር የሲግናል የትራንስፖርት ክፍል ኃላፊ ሆነው አገልግለዋል። ከጥቂት ዓመታት በኋላም ግዳጃቸውን በትጋት በመወጣት ከምስጋና ጋር ወደ አዲስ አበባ ተሸኙ።
የመቶ አለቃ ግርማ ወደ አዲስ አበባ እንደመጡ በአራተኛ ክፍለ ጦር ግቢ ውስጥ ከነ ጀነራል ድረሴ ዱባለና ካፕቴን ይልማ አለሙ ጋር በመሆን ስልጠና መስጠት ጀመሩ። በዛም እያሉ ወደ አየር ኃይል ለመግባት የሚያስችላቸው እድል መጣላቸው። የኢትዮጵያ አየር ኃይል ጽንሰትና ውልደቱን ታሪክ የሚጀምረው ከስዊድናዊ አብራሪ ከካርል ጉስታፍ ኤሪክሰን ቫን ሮንሰን ጋር ነው። ይህ ሰው በአምስቱ ዓመት የጣሊያን ወረራ ጊዜ የዓለም አቀፍ ቀይ መስቀል ማህበር አብራሪ ሆኖ ለኢትዮጵያ ያገለገለ የሀገራችን ባለውለታ የሆነ ታላቅ ሰው ነው። በአንድ ስራ አጋጣሚ ሰው የመገናኛ እና የሲግናል ባለሙያ መቶ አለቃ ግርማ ወደነበሩበት ወደ አንደኛ ክፍለ ጦር ግቢ ቢሯቸው ድረስ ይመጣል። ቫን ሮንሰን ከሌላኛው የስራ ባልደረባውና የሀገሩ ሰው ከሆነው ከካፕቴን ማንጉሰን ጋር ወደ ነገሌ በረራ አድርገው ነበር። የበረራቸው ምክንያት ደግሞ በኢጣሊያ ወረራ ጊዜ በፋሺስት ቦምብ ጣይ አውሮፕላኖች ለተገደሉት የስዊድን ቀይ መስቀል ሐኪሞች ሐውልት ለማቆም ነበር። ታዲያ የኢትዮጵያን የመሬት አቀማመጥ፣ ተራሮቿን፣ ሸንተረሮቿን አሳምሮ የሚያውቀው ቫን ሮንሰን ያለምንም ችግር ነገሌ ሲያርፍ ጓደኛው ግን ጠፋበት። ከሚያበራት ሴሴና አውሮፕላን ጋር የጠፋውን ጓደኛውን ካፕቴን ማንጉሰን ለማፈላለግ የሚቻልበት የመገናኛ የሲግናል ዘዴ ይኖር እንደሆነ ወደ መቶ አለቃ ግርማ ቢሮ የዘለቀው ይህ ሰው በመቶ አለቃ ግርማ መልካም መስተንግዶና የእንግሊዝኛ ቋንቋ ችሎታቸው እጅጉን ተገረመ። ወደ አየር ኃይል እንዲገቡም ጋበዛቸው። ይህ የኮሎኔል ካርል ጉስታቭ ኤሪክሰን ቫን ሮንሰን ግብዣ በመቶ አለቃ ግርማ ልብ ውስጥ ለዓመታት ተደብቆ የነበረውን በአየር ላይ የመብረር የልጅነት ዘመን ምኞታቸውን ቀሰቀሰባቸውና የአየር ኃይል ተቀላቀሉ። የመቶ አለቃ ግርማ ወደ ፓርላማ ለመግባት ያስወሰናቸው በወቅቱ ሀገራችን የተንሰራፋው ድህነት፣ የሕዝቡ መከራና ሰቆቃ ቁጭት አሳድሮባቸው ነበር። እንዲሁም የ1953 የእነ መንግስቱና ገርማሜ ንዋይ የመንግስት ግልበጣ ሙከራ ሀገራችን ለውጥ እንደሚያስፈልጋት አመላክቷቸዋል። እዚህም እዛም ሲነፍስ የነበረው የለውጥ ነፋስ አንድ ውሳኔ እንዲወስኑ አደረጋቸው። በመጨረሻ ተወዳድሮ ፓርላማ መግባት። የመቶ አለቃ ግርማ እንደ እንግሊዝ ሀገር ህገ መንግስታዊ የዘውድ ስርዓት constitutional monarchy እንዲሆን፣ ጠቅላይ ሚኒስትሩም በህዝብ ድምፅ እንዲመረጥና የህዝብ ፖለቲካዊ ተሳትፎ ንቁ እንዲሆን የሚለውን ራዕይ ሰንቀው ወደ ፓርላማ ለመግባት ቆርጠው የምረጡኝ ዘመቻቸውን ተያያዙት። በወቅቱ የተወዳደሩበት የምርጫ ጣቢያ የልደታና የቀራኒዮ ወረዳ ነበር። በምርጫው ወቅት 800 ያህል ድምፅ አግኝተው አሸነፉ። ፓርላማ እንደገቡ ፕሬዝዳንት ሆነው ተመረጡ። ክቡርነታቸው በፓርላማ ቆይታቸው ካከናወኗቸው ስራዎቻቸው መካከል እስካሁንም ድረስ በብርቱ እየታገሉበት ያለው የአረንጓዴ ልማት፣ የጥብቅ ደንና የአካባቢ ጥበቃ ጉዳይን በፓርላማ አቅርበው ሕግ እንዲወጣ ማድረጋቸው አንዱ ነው። በዩጎዝላቪያ ቤልግሬድ በተደረገው ዓለም አቀፍ ስብሰባ ሀገራችን ኢትዮጵያ የዓለም ፓርላማ አባል እንድትሆን እንድትመረጥም ትልቁ ሚና ተጫውተዋል። የዓለም parliamentary ፕሬዚዳንት ሆነውም አገልግለዋል። ፕሬዚዳንት ግርማ በአብዮቱ ወቅት እንደ ብዙዎቹ የአፄ ኃይለሥላሴ ባለስልጣናትና ሹማምንት እስርና ግዞት አላጋጠማቸው። የ67ቱ የመሬት ላራሹ አዋጅ የእነ መቶ አለቃ ግርማን እርሻ እንዲወረስባቸው አደረገ። እርሳቸውም የጀመሩትን የግብርና ስራ አቋርጠው ወደ መንግስት ስራ መመለስ ግድ ሆነባቸው። ከለውጡ በኋላም የደርጉ ኮሚቴ ሀገርን ለማረጋጋትና በሂደትም ህዝባዊ መንግስት ለማቋቋም በሚል የተለያዩ ህብረተሰብ ክፍሎች የተውጣጡበት አንድ የህዝብ መማክርት ጉባኤ ቦርድ አቋቁሞ ነበር። በዚህ ቦርድ ውስጥም የመቶ አለቃ ግርማ ከንግዱ ማህበረሰብ ተወክለው ተመረጡ። ክቡርነታቸው በዚህ የህዝብ መማክርት ጉባኤ ቦርድ ውስጥ ለ2 ዓመታት ያህል ካገለገሉ በኋላ በደርግ መንግስት የኤርትራ የሰላም መልእክተኛ ልዑካን ምክትል ኮሚሽነር ተደርገው ወደ ኤርትራ ተላኩ። ፕሬዚዳንት ግርማ በኤርትራ ክፍለ ሀገር እስከ 83 ዓመተ ምህረት የመንግስት ለውጥ ድረስ በተለያዩ ክፍሎች በስራ ላይ ቆይተዋል። ይህ ወቅት ከ20 ዓመታት በመንግስት ስራ ላይ የቆዩበትና አሳዛኝ የሆነውን የሁለቱን ወንድማማች ህዝቦች ጦርነት ያዩበት ጊዜ ነው። ክቡርነታቸው በዚህ የረጅም ጊዜ ቆይታቸው ከህዝብ ጋር በደንብ ለመተዋወቅ ችለው ነበር። የህዝቡን ስሜቱንና ፍላጎቱን በሚገባ ለመረዳት እድሉን አግኝተዋል። እናም የኢትዮጵያና የኤርትራ ህዝብ የጋራ የሆነ ታሪክ፣ ሃይማኖት፣ ቋንቋ፣ ባህልና ቅርስ ያላቸው ወንድማማችና መልካም ጎረቤት መሆን የሚችሉ መሆኑን ፕሬዚዳንት ግርማ አበክረው ይናገሩ ነበር። ክቡርነታቸው በኢትዮጵያና በኤርትራ መካከል ሰላም እንዲሰፍን፣ በሁለቱ ህዝቦች መካከል ሰላምና መልካም ጉርብትና እንዲኖር ከመንግስት፣ ከተለያዩ የሃይማኖት አባቶች፣ ከሀገር ሽማግሌዎችና በሰላም ጉዳይ ላይ ከሚሰሩ ግብረሰናይ ድርጅቶች ጋር በመሆን የበኩላቸውን ጥረት አድርገዋል። ክቡርነታቸው ከግማሽ ምዕተ ዓመት በፊት ዛሬ ዓለም እጅ በእጅጉ የተጨነቀበት የሚገኘውን የአካባቢ ጥበቃና የአረንጓዴ ልማት ጉዳይ እሳቸው ቀድሞ የገባቸው ይመስላሉ። ፕሬዚዳንት ግርማ በአፄ ኃይለሥላሴ ዘመነ መንግስት የፓርላማ አባል በነበሩበት ጊዜ ማንም ሊሞክረው በማይችልና በማይታሰብ ሁኔታ ከመኳንንቱና ከመሳፍንቱ ጋር ተጋፍተው ከ54 ዓመት በፊት በሀገራችን በ1957 ዓ.ም የደን ሕግ እንዲወጣ አድርገዋል። ይህ የፕሬዝዳንት ግርማ ውሳኔ የገዢው መደብ አባላትን ጥቅም የሚነካ በመሆኑ ትግሉ ቀላል እንዳልነበር ያስታውሳሉ። ክቡርነታቸው በ57 ዓ.ም በፓርላማ ተግባራዊ ያስደረጉት የደን ሕግ ሶስት መሰረታዊ ነገሮችን ያካተተ ነበር። እነርሱም የክልል ደን፣ የመንግስት ደን እና በሶስተኛ ደረጃ ደግሞ ጥብቅ ደን የሚሉ ናቸው። ክቡር ፕሬዝዳንት በአረንጓዴ ልማትና በአካባቢ ጥበቃ ያላቸው አቋም ሁሌም የማይቀየርና ጽኑ መሆኑን በተግባር ያሳዩ ናቸው። በ84 ዓመተ ምህረት ለም ኢትዮጵያ የተሰኘ የተፈጥሮ ጥበቃ የበጎ አድራጎት ድርጅት መስርተው እስከ ህልፈተ ሕይወታቸው ድረስ በበላይ ጠባቂነት ሲመሩት ቆይተዋል። ከዚህ በተጨማሪም ክቡርነታቸው የስምጥ ሸለቆ አካባቢን ለማልማት ሀገር በቀል የሆነውን የግራር ዛፍ ለመንከባከብ ከፍተኛ እንቅስቃሴ የጀመረውን ሸጋ የአካባቢ ጥበቃ የሚሰኝ ማህበር እንዲመሰረት አድርገው እርሳቸው በበላይ ጠባቂነት ስራውን ለፍሬ እንዲበቃ አድርገዋል። በህብረተሰቡ ውስጥ በሰላም መኖር የሚችሉ ሰዎች ማረሚያ ቤት ሊቆዩ አይገባም፣ ከታረሙ ይቅርታ ሊደረግላቸው ይገባል በማለት በፕሬዝዳንትነት ዘመናቸው የደርግ ባለስልጣናትን ጨምሮ በርካታ የህግ ታራሚዎች በይቅርታና በምህረት እንዲለቀቁ አድርገዋል። ለምህረትና ለይቅርታ ትልቅ ቦታ መስጠት ፕሬዝዳንት ከሆኑ በኋላ ያመጡት አይደለም፣ የቆየ ታሪክ አለው። በ56 ዓመተ ምህረት ፕሬዝዳንት ግርማ ለስራ ጉዳይ ወደ መቱ ሲጓዙ ከ15 በላይ የሚሆኑ ሰዎች መንገድ ላይ ሰብሰብ ብለው ቆመው ያያሉ። እነዚህ ሰዎች ለምንድን ነው ተሰብስበው የቆሙት? በማለት ከመኪናቸው ወርደው ይጠይቋቸዋል። ለምንድን ነው የቆማችሁት? እየጠበቅን ነው። ምንድን ነው የምትጠብቁት? የሚወስደንን ሰው። ማን ነው የሚወስዳችሁ? ወዴትስ ነው የሚወስዳችሁ? እስረኞች ነን በማለት በትህትና መለሱ ሰዎቹ። ክቡርነታቸው ገርሟቸው የሰሙትን ነገር ለማረጋገጥ ደግሞ ጠየቁ። እውነትም እስረኞች ናቸው። ከመካከላቸው ደግሞ አንዱ ጠመንጃ አንግቷል። ክቡርነታቸው ጠየቁ፣ አንተም እስረኛ ነህ? አዎ ጌታዬ መለሰ። እስረኛ ከሆንክ ጠመንጃውን ከየት አመጣኸው? የሚወስደን ፖሊስ የታጠቀው መሳሪያ ነው። የመቶ አለቃ ግርማ ይበልጥ ተገረሙ። እስረኛው የፖሊሱን የጎረሰ መሳሪያ ይዟል። አሁንም ጠየቁ፣ ፖሊሱ ወዴት ሄደ? አይ ለውሃ ሽንት ብሎ ወደ ጫካ ወርዶ ነው ጌታዬ። እነዚህ 15 የሚሆኑ የሕግ ታራሚዎች በፖሊስ ታጅበው ወደ መቱ እየተወሰዱ ነበር። ክቡርነታቸው ባዩት ነገር ተገርመው ዝም አላሉ። አንድ ነገር አደረጉ። ወደ ጠቅላይ ግዛቱ ገዢ በመሄድ ጉዳዩን አብራሩ። በመጨረሻም እነዚህ ሰዎች ራሳቸውን በራሳቸው ያረሙ ሰዎች ናቸው፣ ባይታሰሩም በህብረተሰቡ መካከል በሰላም መኖር ይችላሉ። ማረሚያ ቤት የሚቆዩበት ምክንያት አይታየኝም። ስለመታረማቸው ከዚህ በላይ ማስረጃ ሊኖር አይችልም በማለት ለእስረኞቹ ተሟገቱ። ይህ ክቡርነታቸው ይቅርታ ልብ ሁሌም አብሯቸው ያለ ነው። ክቡር ፕሬዚዳንት ግርማ በስልጣን ዘመናቸው የደርግ ባለስልጣናት፣ የቅንጅት አመራሮችና ሌሎች የህግ ታራሚዎች በይቅርታና በምህረት ተለቀው ወደ ህብረተሰቡ እንዲቀላቀሉ የበኩላቸውን ሚና ተጫውተዋል። ይህ የክቡርነታቸው አቋማቸው ምንም ያህል የጸና መሆኑን የሚያሳየን በፕሬዝዳንት ዘመናቸው በሀገራችን የሞት ፍርድ ተግባራዊ እንዳይሆን ያደረጉበት ውሳኔያቸው በእጅጉ የሚጠቀስላቸው ነው። ክቡር ፕሬዝዳንት ግርማ የአየር ኃይል አባል በነበሩበት ወቅት በ60ዎቹ ድፍን ወሎን ክፉኛ በመታው ድርቅ የተከሰተው የረሃብ እልቂት እጅጉን አሳዝኗቸው ነበር። ረሃቡ በሺዎች የሚቆጠሩ ሰዎችን ሕይወት የቀጠፈና